ወደ አራተኛው ክፍል ስንሄድ በወከባ ኑሮ ውስጥ የተወለዱ ልጆች ተመልከቱ ውድ ቤተሰቦቼ፣ በወከባ ኑሮ ውስጥ የተወለዱ ልጆች አባትና እናት በኑሮ ወከባ ውስጥ ኑሮን ለማሟላት በሚደረግ የህይወት ሩጫ እርካታ የሌለው፣ የበረከት ማጣት ችግር፣ ሰርቶ አለመሳካት፣ ለፍቶ አለማግኘት እጦት፣ የዕድል መጣመምና በመናፍስቶች ዕጣ ግርዶች ምክንያት ባሉበት አስቸጋሪ ሁኔታ ላይ ሆነው የተወለዱ ልጆች ችግራቸው ልጆች እንደ አባትና እናታቸው ይሆናሉ። ምክንያቱም ልጆች መውለዳቸውን እንጂ በሕይወታቸው ውስጥ የቆረቆዘ አስተሳሰብና የሕይወት ውጣ ውረድ አብሯቸው የተከተላቸው አይመስላቸውም። የመናፍስቶች ጉዳት ሕይወትን እየተከታተለ የማጨንገፍ ችግር ሳይገባቸው ከአባትና ከእናታቸው በባሰ ሁኔታ በሁሉም ነገር የሚፈተኑ ይሆናሉ። ስለዚህ አንዳንዴ እናት አባቶቻችን የካህናት ልጆች ናቸው እንላለን። በጸሎት በስግደት በምናምን ውስጥ የሚሄዱ ቤተሰቦች ናቸው እንላለን። ልጆቻችን ግን በአመል በሱስ ተይዘው በመከራ ውስጥ የሚኖሩ ልጆች ይሆናሉ። ለምንድን ነው? እናት አባቶቻችን ያላወቁት ያልተረዱት ነገር አለ። እነሱ በኑሮ ወከባ ውስጥ በሚሄዱበት ሰዓት ላይ የጸሎት የስግደት ሕይወታቸው ትክክለኛ ሆኖ የመጡበትን የቤተሰብ የመስመር ሀረጋቸውን ሳይረዱና በመናፍስት ምሪት ውስጥ መሆናቸውን ሳይገባቸው እነሱ ልጆቻችን ይለብሳሉ ይበላሉ የሚለውን ብቻ የሚመለከቱ ከሆነ ልጆቻችን ግን በዛው ሲወለዱ ደግሞ በፈተና ውስጥ ይገባሉ። ዛሬ ብዙ ቤተሰብ ሞልቶት ደልቶት ቤቱ ሙሉ ሆኖ በመናፍስት ጥቃት ግን ልጆቻቸው ሱሰኛ፣ አመለኛ፣ ዘማዊ ሆነው በብዙ መንገድ የሚቸገሩ ቤተሰቦች አሉ። እናት አባቶቻቸው በጎረቤት በሰዎች የተከበሩ ሆነው ልጆቻቸው ግን አመል ያለባቸው ብዙ ማንነትና ብዙ ባህሪ ያላቸው ልጆች በዚህ ዘመን የምንመለከት ሰዎች አለንና ይህንን ማየት በጣም አስፈላጊ ነው። ውድ ቤተሰቦቼ እነዚህ የጸሎትና የአምልኮት ጥቅም የመልካም ሕይወት ተስፋና ራዕይም የማይገባቸው ለቁም ነገር በጎነት የማይመቹ በተገኘው አጋጣሚም በቀላሉ የሚቀለበሱ ጸሎት ይጀምሩና የሆነ ነገር ስርቃቸው የሆነ ነገር ሲመቻቸው ሲስተካከላቸው ከጸሎቱ ፈገግ የሚሉ ሲቸግራቸው ሲጨነቁ ደግሞ ወደ ጸሎት የሚመለሱ አይነት ቤተሰቦችን ልታውቁ ልታስተውሉ ይገባል ማለት ነው። ከየትኛውም አይነት ችግር ጋር በአስቸጋሪነት የሚሰለፉ ሲሆኑ ውልደታቸውን ከመናፍስት አንጻር የማያጠኑና ሰው መሆን ብቻ በቂ ነው ብለው የቀደምት የችግር ሸክሞችን ተጭነው እኔ የድሮ ሰው ጣጣ አይመለከተኝም እያሉ የተወሳሰበ አስተሳሰብ ውስጥ ገብተው የሚዳክሩና ለልጆቻቸው መቅነቢሱነትን የሚያወርሱ ናቸው። ዛሬ ብዙዎቻችን እኔ የድሮ ሰው ጣጣ አይመለከተኝም የምንል በጣም ብዙ ሰዎች አለን። እናት አባቶች ባደረጉት ነገር እኔ እንዴት እቀጣለሁ የምንል ሰዎች አለን። ይሄ የእኛ አስተሳሰብ ነው። ዲያብሎስ እንደዛ ብሎ ቢቀመጥ ባይነካን ጥሩ ነበር። ነገር ግን እኛ በየትኛው የቅድስና ሕይወት ውስጥ ነን ነው እንደዛ ብለን የምንናገረው? አዎ በጸሎት በስግደት በቅዱስ ቁርባን በመንፈሳዊ ሕይወት ከእግዚአብሔር ጋር ሆነን በበረከት ስራ እንደዛ ውስጥ ከሆነን ምንም ብንሆን ያ የምናደርገው የበረከት ስራና የእግዚአብሔር መንፈስ ቅዱስ ጥበቃው ስለሚኖረን ምንም አንሆንም። አዎ ትክክል ነው እሱ። ነገር ግን እኛ እሱ የሚፈልገውን ስራ እየሰራን ዲያብሎስ የሚፈልገውን ለእሱ የሚመቸውን ባህሪ እያሳየን እንዴት ነው ዲያብሎስ አይነካኝም ብለን የምናስበው? ስለዚህ ይህ አስተሳሰብ በራሱ ደካማና የወደቀ አስተሳሰብ ነው። ስለዚህ በዚህ አስተሳሰብ ውስጥ ራሱ ዲያብሎስ ቦታውን ይዞ ይቀመጥና በተለያየ መንገድ ይፈትነናል እና ይህ አስተሳሰብ ዛሬ ያለነው ሰዎች የብዙዎቻችን አስተሳሰብና አመለካከት ነው። ስለዚህ ሊቀረፍ ሊወገድ ይገባል ማለት ነው እና ይሄ በእናት በአባቶች ጣጣ እኔ ለምን ይፈተናለሁ፣ እኔ ድሮ ሰው ጣጣ አይመለከተኝም የምንል ሰዎች ይህንን አስተሳሰብ ልናስተካክል ይገባል። ስለዚህ ልጆቻችን አራተኛው የተወለዱበት መንገድ በወከባ ኑሮ ውስጥ የተወለዱ ልጆች ማለት ነው። ግራ በተጋባ የጸሎት የስግደት ሕይወት በሌለበት ኑሮ ውስጥ ስለ መናፍስት መረጃ ሳይኖረን የሚወለዱ ልጆች፣ በዛ ውስጥ የሚወለዱ ልጆች ይህንን አይነት ባህሪ ይኖራቸዋል ማለት ነው።